ምንድን ነው? የምን ወረቀት ነው? እንደዛ ከሆነ ላንብብልሻ። የሉዓላዊት የረዥም ጊዜ እቅድ። አሁንስ? አይ አንተ ትጀራል፣ በእናትህ የሰው ነገር አታንብብ። እባክሽ እየሮጥኩኝ አነባለሁ። አንደኛ ላይ ብዙ መጽሐፎችን ጽፌያለሁ። ጉማ Award ላይ ተሸልሜያለሁ። በምንድን ነው የምትሸለሚ? መጽሐፍ ጽፈሽ like ዝም ብለሽ። ሶስተኛ ከሴቶች ተጽዕኖ ፈጣሪዎች ውስጥ አንዷ ነኝ። በ20ዎቹ እድሜ ቢሊዮነር ሆኛለሁ። ይሄ በጣም too much ነው ነገር፣ በጣም too much ነው። At least millionaire እንኳን አትይም። ሲጀመርሽ more sense የሚሰጠው በ20ዎቹ እድሜ ግማሽ ሚሊዮን ብር አለኝ። Yeah፣ ይሄ ትንሽ እሱንም የአጭር ጊዜ እቅዶቼ ቲክቶክ ላይ 150 ሺህ K ገብቻለሁ። እሱን አሳክቻለሁ። እሺ ይሁንልሽ። ቀጣይ እናንብብ። ጊዜን በ social media አላጠፋም። አዎ እያየን ነው፣ እያጠፋሽ ነው። መጽሐፍ በቀን አነባለሁ። በየጊዜው ጽፋለሁ። ወይኔ ምንድን ነው የምትጽፊው? Diary የምትጽፊው ነው ጽፋለሁ እያልሽ የምታወሪው? ስለ ex አላስብም ማለት ምንድን ነው የምታስቢው? ሲጀመር እኮ ex እንዲኖርሽ boyfriend ሊኖርሽ ይገባል አይደል እንዴ?
ሁላችሁም እንግዲህ እያሰባችሁ እንደምታሳኩ ባለም ተስፋ ነን። ሰላም ጤና ይስጥልኝ የእኔ ጨዋታዎችን፣ ዛሬም እንደተለመደው ዘና ፈታ በሚያደርጉ ቪዲዮዎች ተመልሰን መጥተናል። ቪዲዮ ላይ ከማድረግ ጀምሮ የመጀመሪያ ቪዲዮአችን እስቲ የቲ የቤተሰብ ስብሰባ ላይ ነው።
ጥያቄዎቻችሁ መሰረት የተዘጋጀ የቤተሰብ ስብሰባ ነው።
እንመልከተው እስቲ።
ሁላችሁም ያላችሁን ቅሬታ፣ ሀሳብ አንድ በአንድ እጃችሁን እያወጣ ከእርሳቸው እንጀምራለን። መቼስ ይህንን ስብሰባ ለረጅም ጊዜ ሳስበው ብዙ መናገር ወደ ሀሳቦት ይግቡ። ቲክቶክ የሚባል ነገር እና ይሄ ዋይፋይ የሚባል ነገር እንዲታገድልኝ ነው የምፈልገው። አሁን መቼ ዕለት ነው ይቺ ልጅ መጋቢት 13 ከረፋዱ 5 ሰዓት አካባቢ ወተት ጣጂ ብያት እሷ ቲክቶክ ላይ ተጥዳለች። ጨቅላ ህፃን ልጅ እንኳን ወተት እንደሚገነፍል ያውቃል አይደል? ሰዓቱ ታልቋል። እሺ፣ እዚህ ቤት ያለው ሰው ሁሉ ዋይፋይ በተጠቀመ ቁጥር የዋይፋይ መጨናነቅ ይገጥመኛል። ስለዚህ schedule ቢወጣለት። Schedule ማለት እንዴት ነው? ለምሳሌ እኔ ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ብጠቀም የተቀራችሁት ደግሞ እኔ ከተኛው በኋላ መጠቀም ትችላላችሁ። እሺ፣ ሁሉም ጓደኞች መኪና አላቸው፣ እኔ ብቻ ነኝ የሌለኝ እና እንጃ ፍቃድ አለኝ። ለጌጥ ነው የሚመስለው አንዳንድ ጊዜ ዝም ብዬ በየጊዜው እየሄድኩ ማሳደስ ምን ይጠቅማል? መኪና አቧራ ከሚጠጣ ወይኔ ይዣት ወይኔ እንዲህ በቁሜ ንብረቴን ሊወርስ እስከ ሞት እንኳን መታገስ አቅቶት እኔ እንደዛ አላልኩም። አንተ
ሰው እንግዲህ እንደ ጎረቤት አይኖር።
ሰው እንደ ቤቱ እንጂ እንደ ጎረቤት አይኖርም። እንደ ጎረቤት አይኖርም።
በጣም አሪፍ ነው።
አባዬ ይቅርታ ድገሙ።
እስቲ ቀጣይ ደግሞ ታናናሽ ወንድሞቻችን የሚል የአሁን ጊዜ እና የዘንድሮ ልጆች ናቸው።
እባክሽ እንደ ዘንድሮ ልጅ እድለኛ ብሆን ደስ ነበር የሚለኝ።
እስቲ እንመልከታቸው።
እንዴት እንደዛ አልሽ? አሁን ልጅ እኮ የ10,000 ጥፋት ቢያጠፋ እኮ ሂድ እሷ ጋር ቁም፣ time out፣ አሁን ላደረግከው ነገር reflect አድርግ ነው የሚባለው። እኛ reflect የለ፣ time out የለ፣ ነይ አንገትሽን ልነቅ ግብ ግብ። ይህ ደግሞ ከበጥፋት ማመመታት አንድ ነገር ነው። ተደብድበንም እንዳናለቅስ ዋጫት እየተባለን እንደገና ጥርስ አገጭ ጥርስ አገጭ። እንዴ አንደ ሱስት ያውም እንዳይነት የሰው የዘንድሮ ልጅ ስልክ የሌለው ልጅ አለ። የኛ እኮ የቤቱ ስልክ ራሱ ይቆለፋል። ቆይ የት እንዳንደውል ነው፣ የት እንዳንደውል ነው የሚቆለፈው? አንቺ ስልክ ታያለሽ እንዴ? የዘንድሮ ልጅ እኮ 60 ምናምን የህፃናት ቻናል ቁጭ ብሎ ዲሽ የሚያየው። እኛ እኮ አንድ ቻናል ኑሮ ራሱ ጥፋት ስናጠፋ ይህን ቲቪ እንዳከፍች ነግሬሻለሁ ቅጣት ነው ምናምን ትባያለሽ። ልክ ሲወጡ አንቺ ክፍት አድርገሽ ታያለሻ። ከዛ የዛን ጊዜ ቲቪ ደግሞ ያረገዘው ቲቪ ነው ከኋላ ይመጡና እሷን ነካ ያደረጉና ተኮስ ማለቱን ስታይ አፐር
መቼ ታውቁታላችሁ እንግዲህ ያው እንደዚህ ነው ያደግነው። እስቲ ደግሞ የዘንድሮ ልጅና የድሮ ልጅ ሲገናኙ ጃራ ተስፋዬ።
ርቦኛል እኮ በጣም። ምንድን ነው ምሳ እንዴ? ዛሬም እንጀራ ልንበላ ነው እንዴ? አንተ እናትህን ነው እንዴ እንደዛ የምታናግራት? አዋ እንዴ እ? ምንም አትልክም። መብቴ እኮ ነው እ? እኔ የለሁበትም። እኔ እኮ ማለት ነው እናቴ እንደዚህ ባናግራት ትገለኛለች እኮ እውነት። እንዴ ለምን ትገላለች? መብቴ እኮ ነው። ቆይ አንዴ Mom, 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 Mom፣ ኧረ አንተ ተው እንዴ! እናትህ አታናግራት? አታሳዝንክም እንዴ? You're not even listening to me. ጌጃ ነህ እንዴ? እ? ወደ ገዳዳ ምን የሰደብከኝ ነው እንዴ? ኧረ አይደለም። አታሳዝንክም እንዴ? እሷ እኮ እያዘጋጀችልህ እኮ ነው ምግብ። በቃ ትንሽ ጠብቃት እሺ።
የዘንድሮቹ እንግዲህ በጣም ከባድ ናቸው እኮ እንግዲህ። እስቲ ቀጣይ ደግሞ ሀምሴ ሳክስ እንመልከው እስቲ ቀዳዳው ጀለስ።
በእናትህ አሁን ይህን ፊልም ዳዲ ቢሰራው አያስጨበጭብም? ድሮ እኮ ቦምብ አምካኝም ሞካሪም ነበር። አዳዲስ ቦምቦች ሲመጡ ራሱ ላይ እያፈነዳ ነበር የሚሞክረው። እኔ እኮ ግርም የሚለኝ ችሎታው ቦምቡ ፈነዳ፣ እጁ እዛ እግሩ እዛ ተሰብስቦ ድጋሚ ተሰፍቶ ሌላ ቦምብ ይሞክርላል። ከዛ በኋላ አዳዲስ ታንኮች ገብቷል ምናምን ተብሎ ተጠራ። እስቲ ጠላታችን ላይ ምን አይነት ችግር ያስከትላል በአንተ እንየው ምናምን ብለው ሞከሩበት። አንተ አናቱ ማርስን አልፎ ፕሉቶ ላይ ነው የተገኘው።
እሺ ቀጣይ ደግሞ በርጠሚዎስ ዶክተር ሆኖ ሰርቷል። እስቲ የዘመኑ ዶክተሮች እንግዲህ እንደዚህ ናቸው።
ሰላም ዶክተር፣ ደስ ይላል። እያገገምኩ ነው። በጣም እየተሻለ ነው። አዎ ክብሩ ይስፋ። አዎ ለማንኛውም የሕክምና ውጤት ደርሷል። ጥሩ ዜና እንደሚሆን እርግጠኛ ነኝ። እንዴ ግድ ነው። እሺ ራጅህን ላንብበው። ምን ነው? ምንድን ነው ዶክተር? እንዴት ብዬ እንደምነግርህ አላውቅም፣ ግን ጨብጥ ይዞሃል። ምን? አዎ የጣፊያ ንቅለ ተከላ ማድረግ አለብህ።
ምን ማለት ነው? እኔ እኮ መኪና ተገጭቼ እኮ ነው የገባሁት።
አውቃለሁ። ይኸውልህ አንዳንዴ በሕክምና ውስጥ እንደዚህ አይነት ነገሮች ይፈጠራል። ግን ይሄ ላይ
ምን ነው?
ኦ ኦ በጣም ይቅርታ እሺ፣ የእኔ ስህተት ነው። ገልብጬው ነው።
አረ ዶክተር
ይቅርታ። እንኳን ደስ አለህ።
ለምን?
የ3 ወር እርጉዝ ነህ።
ምን?
አዎ፣ ግን ወንድ ይሁን ሴት አላወቅንም፣ አረጋግጠን እንነግርሃለን።
ታሾፋለህ እንዴ?
ይኸውልህ ይህ ሞሎቲያሲስ የሚባል የሆርሞን መዛባት የሚያመጣው ችግር ነው። ስለዚህ ምንም ነገር እንዳያጨናንቅህ፣ አንተ ላይ ብቻ ሳይሆን በጣም ብዙ ሰው ላይ የሚፈጠር ችግር ነው። እኔም የ2 ዓመት ልጅ አለኝ ባይገርም።
ደግሞ
ያ ውጤቱ እኮ ነው የሚያሳይ። እሺ ምን አለ መሰለህ፣ ይሄንን ኮርስ ያኔ ተማሪ እያለን ስንማረው እኔ አልነበርኩም፣ ቀጥቼው ነበር እና ምንም ይሄ ነገር አልገባኝም።
እስቲ ቀጣይ ደግሞ የኔት ደጋፊዎች ይህ ቪዲዮ ለእናንተ ነው። እኛስ አግኝተናል።
በጨዋታ ደስታ ብላችሁ ማንቼን አትደግፉ ትቃጠላላችሁ።
ነገ ደግሞ ደረሰ።
ነገ ደግሞ ደረሰ። አይ ማንቸስተር እኛስ ያለን ወተት ጠጣን የሌለው ተቃጠለ።
እሺ ቀጣይ ደግሞ ታክሲ ላይ እንግዲህ እናታችሁ ምን ላይ ሊያስቀምጧቸው ነው ግን? ይቺ አስደሳች።
አባ እሱ ጋር አራተኛ ሰው ጨምርልኝ።
እሺ፣ ኧረ ችግር የለውም፣ ችግር የለውም።
እሺ አባ አመሰግናለሁ።
ስማኝ ልጄ፣ ቦታ አለ እንዴ?
እንዴ አለ አለ።
ኧረ ማማ ሞልቷል።
ዝም በል አለ አባ እዚህ ጋር አስቀምጣት በል። እዚህ ጋር በሞቴ ይሁንብህ። እዚህ ጋር ያማል አንተ። ምሬን ነው። ምን ችግር አለው? ፍቅር ነው እኮ ይሄ ምኑ ቅማላ ነው።
እስቲ ቀጣይ ደግሞ ናቲ አብርሃም ጠንቋይ ነህ ወይ ትሄዳለህ ወይ እያሉት ነው። እስቲ እንመልከታቸው።
እና አንዳንድ ሰዎች ጠንቋይ ላይ የሚሰራውን ቪዲዮ አይታችሁ ምንድን ነው ናቲ ስለ ጠንቋይ ታውቃለህ ትሄዳለህ እንዴ ምናምን ትሉኛላችሁ። ምን ማለታችሁ ነው? እኔ ጭራሽ እንደዚህ አይነት ቦታ ሂጄ አላውቅም። ቆይ አንዴ በቃ አቁመው። Hello በርሶ መጀ አዎ አሁን ያገኘሁት የውሻውን ጭራ አግኝቻለሁ። እ የጅብ ቀንድ እንዴ? በርሶ መጀን የጅብ ቀንድ ከየት ይገኛል? ጅብ ቀንድ አለው እንዴ? አባይ ስር ያለ ኮሽም። አይ በቃ በርሶ መጀን እንዴ አከበርኮት። ይቅር በቃ አይበል ሰውየው ቢቀር ይሻላል። አንተ ታብዳለህ እንዴ? ኧረ አስፈራሩኝ። እኔ እኮ ሰውየው አይጸልይም ብዬ ነው እንጂማ ለማበድ ለማበድ ማን ያልፈራሁት ጥናዣ ሽማግሌ።
ትችላለህ እውነት። እስቲ ቀጣይ ደግሞ የዘመኑ የፊልም ፕሮዲውሰሮች ምን እንደሚሰሩ እስቲ እንመልከታቸው።
ደራሲና ዳይሬክተር አያልቅበት ነኝ። አሁን ለምሰራው ፊልም ሴቶችን አወዳድሬ መቅጠር እፈልጋችሁ። ከ20 እስከ 25 ዓመት የሆናችሁ እና ያላገባችሁ መታችሁ መወዳደር ትችላላችሁ። ውድድሩ አዳር ስለሆነ ማደር ይጠበቅባቸዋል። ኑና አብረን የኢትዮጵያን ጥበብ ከፍ እናድርጋት። አልጋ አያሳስብም፣ ተመቻችቷል።
ያው እንግዲህ ሁሉም እንደዚህ ማለት ናቸው አይደለም ማለት አይደለም። እስቲ ቀጣይ ደግሞ ተስፋ የሚያስቆርጡን 12ኛ ክፍሎች ተስፋ እንዳትቆርጡ።
ኧረ አንተ እያጠናሁ ነው
እና ምን እያደረግኩኝ ነው?
አረ ዝም በል በእናትህ። ሶስተኛ ክፍል ፈተና ላይ የቤት እንስሳ ጻፍ ስትባል ዝም ያልክ ሰውዬ አሁን ማትሪክ ልታልፍ ነው። ኧረ ዝም በል በእናትህ።
እስቲ ቀጣይ ደግሞ አሪፍ ምክር ከማን ያዘዋል እሸቱ እስቲ እንመልከት። ለሁላችን ይጠቅመናል።
ስኬት ዝም ብሎ አይመጣም። እሺ፣ ስኬት ይጠይቃል፣ መማር ይጠይቃል። ስኬት ስኬታማ ለመሆን ከሚጥሩ ሰዎች ጋር ተቀላቅሎ ስትራቴጂ ማሳደድ ይጠይቃል። ሆነ የማታውቀውን ሰው ካልሆንክ በስተቀር የሌለ ነገርን በታሪክ አታገኘውም። ስንት ዘመን ያንተ አእምሮ ሸወደ፣ አንድ ቀን ሲመጣ እኖራለሁ ብሎ። እባክን ተውና ነገ ጥዋት ቦሌ ዓለም ሲኒማ ከከተማችን ምርጥ ሰዎች ጋር የሚገርም ጥበብ ተማር። 3 ሰዓት ላይ እንቅልፍን አሸንፈና ወንድ ከሆንክ ego ን ጥሰህ ናና ሞክር። Energy ካላቸው ሰዎች ጋር ተሳተፍ። ከፊት ለፊት ቁጭ ብዬ የሚጠቅምን መረጃ እሰጥሃለሁ። እስቲ ናና ሞክረን። እሁድ ጠዋት ከ3 እስከ 6፣ ሰኞ ምሽት ከ12 እስከ 2። ሁለቱም የሚገርሙ ህይወት ቀያሪ ስልጠናዎች ናቸው። ስለምን እንደምናወራ ልንገርህ፣ የ best ን ስለማድረግ እንዳትቀር።
በጣም እናመሰግናለን። የዛሬው ቪዲዮአችን ይሄንን ይመስል ነበረ። እስከ መጨረሻው ድረስ ተከታተላችሁን ከልብ እናመሰግናለን። ቪዲዮውን like ካላደረጋችሁት ካላችሁ like አድርጉት፣ comment ማስቀምጡልን። በቀጣይ እስከምናገኝ ድረስ ቻው።